የጀንበር ግባት የዶሮ ጩኸት
ጓደኛ አይነሽ
ነባሩን ሽረው በአዲስ ሲተኩት
ጓደኛ አይነሽ
ጀርባውን ሲሰጥ።
ሰላም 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 ሰላም፣ እንዴት ናችሁልኝ? ውድ የአትጠገብ YouTube channel ቤተሰቦች፣ የእናንተ አትጠገብ ነኝ። ዛሬም እንደተለመደው በሌላ በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። በቅድሚያ በሀገር ውስጥም በሀገር ውጭም በተለያዩ ሀገራት ያላችሁ ቤተሰቦቼ ሰላማችሁ ብዝት ብዝት ይበልልኝ እያልኩ ጀምራለሁ። ዛሬ እንደምታዩኝ ፍልቅልቅ ብዬ በደስታ በሳቅ ነው የጀመርኩት ይህን ቪዲዮ ማለት ነው። ምክንያቱም ሰሞኑን የሰራኋቸው ቪዲዮዎች አልተመቹኝም ለእኔም፣ ያው ብዙ ተመልካቾቼ ብዙ ቤተሰቦቼ አስቀይሜያቸዋለሁ፣ በሰራሁት ቪዲዮ አስከፍቻቸዋለሁ። እርግጥ ነው ጥሩ ስራ አይደለም የሰራሁኝ፣ ጥሩ ቪዲዮ አይደለም የሰራሁኝ፣ ግን ያው ብዙ የደወለልኝ ሰውም አለ። ቤተሰቦቼም እንደዚሁ ደውለውልኝ ነበረ፣ ጓደኞቼም ብዙ inbox ም እያደረጋችሁልኝ ነበር። ብዙ ሰዎች ያው ያደረኩት ነገር ጥሩ እንዳልሆነ፣ ያደረኩት ስራ ጥሩ እንዳልሆነ፣ ከአንቺ የሚጠበቅ ስራ አይደለም ያደረግሽው፣ ለምንድን ነው እንደዚህ አይነት ሴት የምትሆኚ? እንደዚህ አይነት ስራ እኮ እግዚአብሔርም አላህም አይወደውም እያሉ በጣም ብዙ ቤተሰቦች comment ም እያደረጋችሁልኝ ነበረ፣ inbox ም እያደረጉልኝ ነበር፣ የደወሉልኝም በጣም ብዙ ሰዎች አሉ ማለት ነው። እና ይህን ነገር ደግሞ እኔ በመገንዘብ በማሰብ ያው በጥሩ ነገር መጥቼላችኋለሁ ዛሬ ማለት ነው። ትናንትና አይታችኋል፣ ሶፊ ቤቴ መጣ ነበረ ይቅርታ ልጠይቀኝ እና የተቀበልኩበት መንገድና ይቅርታን ሳልቀበል ከቤት ያስወጣሁበት መንገድ ጥሩ አልነበረም። ያው ብዙ ሰዎች አይታችሁታል ይመስለኛል ይህን ቪዲዮ እና ያላያችሁትም ገብታችሁ እዩት። ምክንያቱም አሁን ነው ያሰብኩት። እኔ ያው በጊዜው ስሜታዊ ነበርኩኝ። ስሜታዊ ሁኜ ተናድጄ ነው እንደዛ ላመነጫጭቃት ላስወጣት ምናምን የቻልኩት እና የሰው ወሬ ሰምቼ ነው። የሰው ወሬ ግን እግዚአብሔርን ከሰው ወሬ እግዚአብሔር ይጠብቃችሁ። የሰው ወሬ ሰምቼ ልጅቱን በጣም አመነጫጭቂያታለሁ፣ ሰድቢያታለሁ፣ ማይሆን ነገር አድርጌባታለሁ ቤቷ ላይ ካያችሁ ምናምንና አሁን ሳስበው ትክክል አይደለም የሰራሁት ነገር። ብዙ ሰዎች መከሩኝ፣ ብዙ ሰዎች ነገሩኝ፣ የሰደቡኝም ሰዎች አሉ ምናምን። ያው ሁሉንም እቀበላለሁ፣ ምክንያቱም ጥፋት የነበረ እኔም ፈልጌው አይደለም እንደዛ ያደረግኩኝ፣ ወይም ደግሞ ሶፊ ጋር ችግር ስላለብኝ አይደለም እንደዛ ያደረግኩኝ። ማይሰማ ወሬ የሰው ወሬ ስለሰማው ነበረ እንደዛ ለማድረግ የተገደድኩት ማለት ነው። እና ቤተሰብ በመጀመሪያ ሁላችሁንም ይቅርታ ልጠይቃችሁ እፈልጋለሁ በዚህ ተግባሬ በሰራሁት ስራ። ያው ይቅር ማለት ትልቅነት ነው ይባል የለ፣ ሁላችሁም ይቅርታ ማለት እፈልጋለሁ በመጀመሪያ። ከዛ ደግሞ ያው ሰውንን አንዳንዴ የማያግባቡን ነገሮች ይኖራሉ። ከዛ ላይ ደግሞ እንደዚህ በዙሪያችሁ በአካባቢያችሁ ነገረኛ ወረኛ ምናምን ሰዎች ሲመጡ አሉሽ አሉሽ የእንትናን ከዚህ የዚህን ከዛ ምናምን ሲመጡ የሁላችሁም ህይወት ነው የሚበጠበጠው። By the way የሁላችሁም ክብር ነው የሚቀንሰው። እኔም በእርግጥ ማይደረግ ስራ እንደዚህ መጥፎ ስራ ሰርቼ ክብሬን አውርጃለሁኝ እና ለይቅርታ ነው የመጣሁኝ። ሶፊያንም ይቅርታ መጠየቅ እፈልጋለሁ። I wish ትናንትና ይቅርታ ስትለኝ እሺ ብዬ ይቅርታ ባደርግላት ደስ ይለኝ ነበር። ቆጭቶኛል። እውነት ካለፈ በኋላ ብዙ ነገሮች by the way ካለፉ በኋላ ነው የሚቆጯችሁና ቆጭቶኛል፣ ከልቤ ነው። ይህን ቪዲዮ እንደምታየውም ተስፋ አደርጋለሁ። ቤተሰብም ሁላችሁም ይህን ቪዲዮ አይታችሁ ለሰራሁት ስራ ይቅር በሉኝ፣ ይቅርታ አድርጉልኝ ሁላችሁም። ማይሰማኝ ሰው ወሬ ሰምቼ ነው፣ ደግሜ ልንገራችሁና ያው ሶፊንም በጣም አስቀይሜያታለሁ። ቤቷ ሂጄ ያደረኩትን ነገርም አይታችኋል። ማይደረጉ በጣም ብዙ ማይደረጉ ነገሮች እየሰደብኳት ምናምን እና ብቻ በጣም አስቀይሜያት ነበረ ሶፊን። አሁን ይቅርታ መጠየቅ እፈልጋለሁ። እናንተንም ሶፊያንም ሁሉንም ሰው ያስቀየምኩትንም ሰው ይቅርታ መጠየቅ እፈልጋለሁኝ። በዚህ አጋጣሚ ግን እየደወላችሁ እንደዚህ አይደረግም ማሪና፣ እንደዚህ እንደዚህ ማድረግ የለብሽም ያላችሁ የመከራችሁኝ በጣም ብዙ ሰዎች እውነት ከልቤ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ ማለት ነው። ቃል የለኝም፣ ብቻ ለእናንተ ሰዎች ቃል የለኝም። ብዙ comment ላይም ደግሞ እንደዚህ ብዙ ስድብ ምናምን ተቀብያለሁኝ። ያው ጥፋቴ ነው ተቀብያለሁኝ፣ ምንም አላጉረመርምም። እና ብቻ ወሬ አላብዛባችሁ። ሶፊያን አግኝቼ በአካል እንደዚሁ በአካል ቁጭ አድርጌ እንደሰደብኳት በአካል ይቅርታ መጠየቅ እፈልጋለሁኝ። እና አሁን ብዙ አይራራቅም። በእርግጥ የኔና የሶፊያ ሰፈር ትንሽ ይራራቃል፣ ግን ያን ያህል የሚባል ርቀት አይደለም ያለውና እዚህ ሰፈር መጥቼ ላገኛት ፈልጌ ነበርና አሁንም ያለሁት እሷ ሰፈር ነው። እና አጋጣሚ ቪዲዮ ልጀምር ስል ካሜራማን የነገረኝ በዛ አልፋለች ወደ ሱቅ እያለኝ ነበረ። ስለዚህ ውጭ ከሆነች አይቀር ቤቷን ተመልሳ ከሆነ ምናልባት አራኩም ብዙ ለእሷ ሰፈር ልደውልላትና ፈልግሻለሁ ብዬ ባትቀበለኝ እንኳን የምር ለምኜ ጠርቼ ይቅርታ ጠይቃታለሁ። ምክንያቱም በጣም አስቀይሜያታለሁ። በጣም ከምላችሁ በላይ ተቀይማኛለች ልጅቱና ደውዬ ይቅርታ ጠይቃታለሁ ማለት ነው። ካሜራማን ስልክ። ቤተሰብ ትቀበለኛለች ብዬ አልጠብቅም። በእርግጥ ያው ምክንያቱም አጥፍቻለሁ። ግን እስኪ ምናልባት ተረድታኝ ይቅርታ ብታደርግልኝ ብዬ ልደውልላት። Hello፣ ወይ ሶፊ እንዴት ነሽ? ማሪና ነኝ። ይሄ ሁለተኛው ስሜ ነው። አይ አይደለም፣ አይደለም። አሁን ሰፈርሽ ነኝና እንድትመጪ ፈልጌ ነበረ። ወደዚህ ወደ ጤና ጣቢያው በሚወስደው ኮበል ላይ ቆሜ ቪዲዮ እየሰራው ነውና ካላስቸገርኩሽ አንዴ ብትመጪልኝ ደስ ይለኛል። ምክንያቱም ስትመጪ ይደርሳል፣ እነግርሻለሁኝ። ብትመጪ ደስ ይላል። እንደስካሁኑ አይደለም። ብትመጪና አንዴ ለመጨረሻ ጊዜ ብናወራ ደስ ይለኛል በጣም። እሺ፣ ቁሜያለሁ፣ ቁሜያለሁ። እሺ ሶፊ፣ እሺ thank you። ቤተሰብ መጀመሪያ ላይ ያው አቅማምታለች ትንሽ፣ ያው መጀመሪያም እንትን ስላት ስሰድባትም ጠርቼ ነው የሰደብኳትና እንደዛ መስሏት ነው መሰለኝ ትንሽ አቅማምታለች። ግን ሰፈር ነኝ እሺ፣ እንዳጋጣሚ ወጥቼ ነበረ መጣሁ ብላኛለች። ኦፍ እንዴት ብዬ ይቅርታ እንደምጠይቃችሁት። እንዴት ብዬ ይቅርታ እንደምጠይቃት አላውቅም። ግን እስኪ በተቻለኝ መጠን በተቻለኝ አቅም ይቅርታ ለመጠየቅ በጣም እሞክራለሁኝ እና እስኪ ከኔ ጋር ሁኑ ሁላችሁም። እንዴት ነሽ? ሰላም ታውቂያለሽ? መጀመሪያ በቢጃማ ውጭ ወጥተሽ እንዳጋጣሚ አለሁልሽ። ፍቃድሽ ካልሆነ መቆም ይችላል። ካሜራ ይዤ ስለጠራሁሽ ይቅርታ።
ኧረ ችግር የለም። ግን ድንገት ሱቅ ሽሮ ልገዛ ወጥቼ ነበር፣ እርቦኛል። ምን ነበረ?
እሺ፣ አይ እንትን እንበልና እጋብዝሻለሁ ከፈለግሽ። እና ዛሬ የጠራሁሽ በ audience ፊት፣ በ audience ፊት ነው ጠርቼ እንደዚህ ስሜን ለሰው አጥፍተሽዋል፣ እንደዚህ አድርገሽኛል፣ አንቺ እንደዚህ አይነት ሰው ነሽ ምናምናም ብዬ የሰደብኩሽ ማለት ነው። ስለዚህ አሁን ደግሞ በ audience ፊት ነው ይቅርታ ልጠይቅሽ የመጣሁት። ትናንትና በእርግጥ ቤት የመጣሽ ይቅርታ ስትይኝ መቀበል ነበረብኝ። በዛ በጣም ጸጽቶኛል። ግን ያው ከረፈደ ቢሆንም የገባኝ ታውቂያለሽ፣ የሰው ወሬ እንዴት ከሰው ሰው እንደሚዛመት ምናምን አንቺም ደርሶብሻል ብዙ ነገር አይደለ? ያንን ተረድተሽ ደግሞ ይቅርታ ብታደርጊልኝ ብዬ ነው የመጣሁኝ።
አይ ማለት እኔ በጣም በተደጋጋሚ ነግሬሻለሁ። ምክንያቱም እኔ አንድ ሰው ባላደረኩት ነገር መጥቶ ሲለኝ በጣም ነው የምናደደው። ማለት አንድ ሰው ቀርቦ ሳያየው እኔ አንቺ ጋር እንደዛ ስጮህብሽ የነበረው ምክንያቱም እኔን ታውቂኛለሽ፣ ቢያንስ አዲስ አበባ እንኳን አንድ ላይ ባንሆን ባህር ዳር ለተወሰነ ለ4 ወር ለ5 ወር ያህል አንድ ላይ ነበርን እና ታውቂኛለሽ፣ በስሱም ቢሆን ታውቂኛለሽ ብዬ ነው የማስበው። እና በጣም ብዙ ነገር የሚያስጠላኝ ነገር ቢኖር ምን እንደሆነ ታውቂያለሽ? ሰዎች መረጃ ካላቸው እኮ ችግር የለም፣ ግን አንድ ሰው ብቻ ያንን ሰው አንድ ሰው ብቻ ስለሚጠላው ብቻ ስለዛ ሰው ክፉ ነገር በቃ አሁን እኔ ምናልባት የሚጠሉኝ ሰዎች ሊሆኑ ይችላሉ። ለአንቺ ከአንቺ ጋር ለማጋጨት እንደዚህ ነው እንደዚህ ነው እንደዚህ ነው ብለውሽ ያሉሽ ማለት ነው። እና ልቤን እያመመኝ ነው guys። እና ያው እንትን ማለት የለብሽም የሰው ወሬ። እኔ በጣም ብዙ ጊዜ በተደጋጋሚ ስለ አንቺ እኮ በጣም ብዙ ነገሮች እኮ ይደርሱኛል። እኔ ግን አንድ ቀን መጥቼ ብዬሽ አውቃለሁ ወይም አንድ ቀን ማሪና እንደዚህ ነው ብዬ text ጽፌልሽ አውቃለሁ? አላውቅም። ምክንያቱም እኔ ያንን ሰው ልወቅሰው የምችለው ሂጄ በተግባር የሆነ ስህተት ሲሰራ በአይኔ ሳይ ለዛውም ለራሴ ሊይዘው እችላለሁ እንጂ እጄ ከሰው ጋር ምናምን አላማሽም። ወይም ደግሞ ለምን እዛ ሰው ጋር ሂደሽ ከዛች ልጅ ጋር ሂደሽ ለምን አማሸኝ ብዬ መጥቼ አልወቅስሽም። እና የሆነ ችኩል ሰው ባትሆኚ ደስ ይለኛል። ምክንያቱም እንደዚህ አይነት ባህሪ ከማንም ሰው ጋር አያናኑርሽም። ምናልባት አንቺን እኔ ጋር አጣልተው ወደ እነሱ ለማድረግ ይሆናል፣ ወይም እኔን ከአንቺ ጋር አጣልተው ደግሞ አንቺን ወደ እነሱ ለማድረግ ይሆናል። ያን እንትን የተጠቀሙት፣ ያን ዘዴ የተጠቀሙት። እኔ ደግሞ በራሴ በጣም ስለምተማመን ነው። ምክንያቱም አንድ ሰው በትክክለኛ ከበደለኝ ሄጄ ቤቱ ጋር ጠይቃለሁ። ትክክለኛ ሄጄ ቤትሽ ጋር ጠይቅሻለሁ ምናምን ነገር መረጃ ካለኝ ደግሞ ይኸው ለምን እንደዚህ ልትይኝ ቻልሽ፣ እንደዚህ እንደዚህ ብለሽኛል፣ ጓደኛሽ አይደለሁም ወይ እኔ ምናምን ብዬ ከፊትሽ ላይ ልጠይቅሽ እችላለሁ እንጂ ገና ያን ሰው አለኝ መረጃ አለኝ ስላለሽ ብቻ አንቺ መተሽ እኔ ወይም መረጃውን እጅሽ ጋር ሳታድርጊ እኔ እንትን ማለት የለብሽም። ምክንያቱም እነዛ ሰዎች አንቺን ቁማር እየተጠቀሙብሽ ሊሆን ይችላል። እኔ ጋር አጣልተው አንቺን ደግሞ next ደግሞ ከሌላ ሰው ጋር ያጣሉሻል። ስለዚህ እኔ ማንም ሰው ማለት ሁሎቹም ጓደኞችን ታውቂያለሽ ተጣልተናል፣ ግን ሁላቸውም ቤቴ ጋር መጥተው ይቅርታ ጠይቁኝ። ቂም ደግሞ መያያዝ አልፈልግም። ሁላቸውንም ይቅርታ አድርጌያለሁ። አሁን ላይ አብሬያቸው ባልሰራ ምን ባልልም ይቅርታ አድርጌላቸዋለሁ። ሰው
አዎ፣ አይ አስቀይሜሻለሁ እኔ በጣም ብዬ ነው ማለት የማይባሉ ቃሎች፣ የማይደረጉ ነገሮች ከቤትሽ መጥቼ ያደረኩትን ነገር ታውቂያለሽ እና አሁን ነው በስነ ስርዓት የገባኝ።
እኔ ደግሞ እኮ እኔ በጣም የተናደድኩብሽ ደግሞ አንደኛ እኔ ስወጣ ጠብቀሽ ነው የምትመጪው ቤት ደግሞ ያለችው ልጅ ምንም አታውቅም። የክፍለ ሀገር ልጅ ነች። ወደ አረብ ሀገር ልትሄድ ለጊዜው ከአንቺ ጋር ልቀመጥ ምናምን ብላ የቲም ነች እና እሷ ነው ያለች። ምንም ነገር እሷ ጋር ብትጮሂባት ምናምን በዛ ምናምን ተናድጄ ነው እኔ የመጣሁት ማለት ነው። ምክንያቱም ለምን መንገድ ላይ አሁን እንገናኛለን አይደለ? Hi hi ምናምን እልፍ እንባባላለን። ያን ዕለት ለምን አትጠይቀኝም? እኔ በምወጣ time ላይ ጠብቃ ቤት ጋር ለምን ትረብሻለች፣ ግቢ ለምን ትረብሻለች ምናምን ብዬ አስቤ ነበር አስካለች።
ስለዚህ ያው ይቅርታ አድርገሽልኛል ማለት ነው ይመስልሻል? ይቅርታ አድርገሽልኝ ይመስልሻል?
እኔ ቂም አልይዝም፣ በማንም ሰው ቂም አልይዝም። ምክንያቱም ቂም ጥሩ አይደለም ብዬ ነው የማስበው። እና
እኔም ባልቸኩል ደስ ይለኝ ነበር። ቸኩዬ እንደዛ ተናድጄ በጣም ስሜታዊ ሆኜ ነው እንደዚህ ቪዲዮ ምናምን የሰራሁኝ። እንደዚህ መጥቼ ምናምን ታውቂያለሽ፣ እንደዚህ አይነት ቪዲዮ ሰርቼ አላውቅም። የሀሜት ምናምን ቪዲዮ
ብዙ ሰዎች የሚሸወዱት እኮ ማሪ ማለት የሆነ አሁን አንቺን ሳያውቁሽ አንቺን ስለሚጠሉሽ ብቻ በቃ እሷ ማለት አስመሳይ ናት፣ ውሸታም ናት ምናምን ብሎ ስምሽን ይዘሩታል። ማለት ምንም ባላደረግሽው ማንነት ማለት ነው። ቀርበው ሲያዩሽ ደግሞ የላ ሰው ሆኖ ሲያገኙሽ ይጸጽታቸዋል። ግን ቅድሚያ መጀመሪያ የሰውን ቅስም ከመስበር ይልቅ ቀርበው ያንን ሰው ቢያውቁት ያን ሰው በቃ ያች ልጅ ምን አይነት ልጅ ናት ምናምን የሚለውን ቀርበው አይቶ መጥፎ ከሆነች በመረጃ ወጥቶ ቢያወሩ ደስ ይለኛል። ግን ያለ መረጃ አንድ ሰው ምንም ጥፋት ሳያጠፋ ገና ብቻ የጥላቻ መንፈስ ስታላቸው ብቻ እንደዚህ ማድረግ ተገቢ አይደለም ብዬ ነው የማስበው።
እሺ።
ምክንያት ቸኩይ ነው ቤተሰብ በጣም አናድዳኝ ነበረ።
ታውቂያለሽ መቼም በጣም ችኩል ነኝ ለነገሮች ምናምን እና ቸኩዬ እንደዚህ አይነት ስህተት ባልሰራ ምናምን ደስ ይለኝ ነበር። ከዛ እልክ በቃ የሆነ እልክ የሚያጋቡሽ ሰዎች አሉ አይደለ? እልክ ተጋባሁኝ በጣም ብዙ ሰዎች ገፋፉኝና ሌላ ሌላ ታሪክ ውስጥ ገባሁኝ ምናምን። ቤትሽ ውስጥ መጥቼም እንደዛ ላደርግ የቻልኩኝ ችኩል በመሆኔ በጣም እልክ ውስጥ ገብቼ ስለነበረ ምናምን ነው። ባላጠፋሽው ነገር የሰው ወሬ ሰምቼ ላስቀይምሽ የቻልኩኝ በዛ ነው። እና መቼም ትረጅኛለሽ ብዬ ነው። ሴት ነሽ፣ ብዙ ነገሮች ብዙ እንደዚህ እንትን አሉባልታዎች ምናምን ደርሰውብሽ ሊሆን ይችላል። በጣም ይችላል ሳይሆን of course እንደዚህ አሳልፈሻል ብዙ ነገር እና ያን በማሰብ ደግሞ እኔም ችኩልነቴን አውቀሽ ተረድተሽ ይቅር ብንባባልና እንደ ድሯችን ብንሆን ደስ ይለኛል። እና ያው እንደዛ ቢሆን ደስ ይለኛል ነው።
አይ እኔ ማለት ምን ምን እንደሆነ ታውቂያለሽ? እኔ በፊት በፊት ማለት ነው በቃ የሰው ጋር ምናምን ስጣላ ዝም ብዬ ነው ማለት። አሁን ደግሞ በቃ ማስረዳት አልችልም። ታውቂኛለሽ፣ የሆነ ሰው ጋር ስጣላ እምባዬ ነው ቶሎ የሚቀድመኝ እና ለዛም ነው I think አንዳንድ አስተያየት ቢሰጠኝ። ግን የሆነ እኔ በጣም ሰዎች በጣም ካስከፉኝ ምናምን ቀጥታ እጄ እናገራቸዋለሁ። ከዛም በኋላ ደግሞ መረጃ ካላቸው ጥፋተኛ ከሆንኩ ጥፋተኛ ነኝ ብዬ ይቅርታ ጠይቃለሁ። ካልሆንኩ ያላልኩትን ነገር ከሆንኩ ግን በጣም ነው የምናደደው። በቃ አሁን ላይ በፊት በጣም ትዕግስተኛ ነበርኩ። አሁን ትዕግስተኛ አይደለሁም። ቶሎ ነው የሚከፋኝ፣ ቶሎ ነው የምበሳጨው፣ ቶሎ ለምን እንደዚህ ሆነ ምናምን ነገር እላለሁ። እና አንዳንዴ በቃ አላህን የምለምነው ሁሌም በቃ ከታጋሾች ጎን ያደርገን ሁላችንም። ማለት መታገስ በጣም ትልቅ ደረጃ ነው የሚያደርስሽ። በነገራችን ላይ ችኩል መሆን ደግሞ በጣም ብዙ ነገሮችን ያበላሽብሻል። ከሰው ጋር ምናምን በቃ አትኖሪም። ግን የሆነ ሰው ጥፋት ሲያጠፋ አንቺ ትዕግስተኛ ማለት ከመበደል አንድን ሰው ተበዳይ መሆን ነው የሚሻለው። ምክንያቱም ተበዳይ በሆንሽ time ለሰዎች ተንኮል የማታስቢ ከሆነ፣ እነዛ ሰዎች ለአንቺ ተንኮል የሚያስቡልሽ ከሆነ ራሳቸውን ነው የሚገሉት። አንቺ ለሰዎች ተንኮል የምታስቢ ከሆነ ደግሞ ለአንቺ ለሰዎች ያሰብሽው ነገር ነው ወደ ራስሽ ተገልብጦ የሚሄደው። እና አባቴ ሁሌም እኔን እንደዛ ነበር የሚለኝ። ማለት አንቺ ሁሌም በቃ በቻልሽው አቅም ለሰዎች ጥሩ ነገር ሁኚ፣ ሰዎች ቢበድሉሽም አንቺ ለሰዎች መጥፎ ምላሽ አትመልሺ። ምክንያቱም እነሱ ለአንቺ ክፉ ነገር ቢያስቡ ምን ቢሉም በቃ ለአላህ አሳልፈሽ ስጫቸው። አንቺ ግን ስለእነሱ ገና ጥፋት አጥፍተዋል፣ እንደዚህ በድለውኛል ምናምን ብለሽ ለእነሱ ተንኮል የምታስቢ ከሆነ ልጄ አንቺ ለእነሱ የምታስቢው ነገር ነው ተገልብጦ ወደ አንቺ የሚሆነው ነው የሚለኝ። እና አንዳንዴ ሳስበው አሁንም ደግሞ በሂደት እያየሁት ያለው ነገር ስለሆነ በቃ ትዕግስተኛ በቻልነው አቅም ጥሩ ሰው ቢሆን፣ ጥሩ ካልሆነም ደግሞ ጥሩ ሰዎች ከሆኑ ሰዎች ጋር ብንውል አሪፍ ነው ብዬ ነው የማስበው። እኔ አንቺን አውቅሻለሁ፣ ግን ማለት ባህር ዳር ላይ የማውቅሽ ልጅ አልሆንሽልኝም ነበረ። እንዴት እንደዛ ማለት ብዙ ነገሮችን አሳልፈናል አጭር ጊዜ ቢሆንም እና ስልክ መያዣ ትረጅኛለሽ ብዬ አስባለሁ። አንቺም ደግሞ ብዙ ነገሮችን አሳልፈሻል፣ የማውቀው ነገር አለ እና በሰዓቱ በቃ ያ ነገር ነው የተሰማኝ የነበረው። እና ዋናው የሰው ልጅ ከጥፋት መማር ነው። ጥፋትሽን አምነሽ ይቅርታ ከጠየቅሽ እኔም ይቅርታሽን እቀበላለሁ።
ጓደኛ አይነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ለአቤል ሞት ከሆነ የቃይል መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል ከራስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ።
የጀንበር ግባት የዶሮ ጩኸት
ጓደኛዬ ነሽ
ነባሩን ሽረው በአዲስ ሲተኩት
ጓደኛዬ ነሽ
ጀርባውን ሲሰጥ ትናንት ያመኑት
ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ